የተመዘገቡና በምዝገባ ላይ ያሉትን ጨምሮ ከ135 በላይ የፖለቲካ ፓርቲዎች በኢትዮጵያ። ይህ ቁጥር ፖለቲካውን በቅርበት ለሚከታተሉት ብቻ አይደለም፣ ለራሳቸው ለፖለቲካ ፓርቲ መሪዎችም አስደንጋጭ የአደጋ ምልክት ነው።
62 66 እያለ ነበር። አሁን ቁጥሩ ጨምሮ ወደ 135 ደረሰ።
አስደንጋጭ ነው ቁጥሩ፣ ምንም ጥያቄ የለውም። ምንድነው የሚያስደነግጠው? ከብሔር ብሔረሰቦች በላይ ሆኗል ፓርቲው ራሱ።
ይሄ ለሀገሪቷ በጣም ትልቅ አደጋ ነው። የህዝቡንም አስተሳሰብ የከፈለው በየመንደሩ እንዲሆን ያደረገው እና በጣም ብሔርተኝነት እየናረ የሄደው እንደዚህ በየራሳችን ተከፋፍለን የማንተዋወቅ ሰዎች መሆናችን ነው።
እስከ 2011 መጀመሪያ ከ75 ያልበለጠ የፖለቲካ ፓርቲ ያልነበረባት ሀገር ዛሬ የፓርቲዎቹ ቁጥር በእጥፍ ጨምሮ 140 ሊሞላ ምንም አልቀረመውም። በብሔራዊ ምርጫ ቦርድ ምክትል ሰብሳቢ አገላለጽ በኢትዮጵያ የፖለቲካ ፓርቲ እንደ አሸን እየፈላ ነው።
በጣም ብዙ ፓርቲ ነው ያለው። አንዳንዶቹ ፓርቲዎች ላለፉት 20 ዓመት፣ 15 ዓመት ከተወሰኑ በላይ መሄድ ያልቻሉ ናቸው። ነገር ግን አሁንም ስራ ላይ ናቸው። አንዳንዶች ደግሞ በየጊዜው እንደ አሸን እየፈላ ነው ያለው።
ሀገር ለምን የፖለቲካ ፓርቲ መፈልፈያ ሆነች? ፓርቲዎችስ ለምን በዚህ መጠን በዙ? የሚለው ከፓርቲ ምስረታ ጀርባ ያለው እውነትን ይገልጣል። ራሳቸው የፖለቲካ ፓርቲ መሪዎች እንደሚናገሩት በኢትዮጵያ የፖለቲካ ፓርቲ ለጥቅም ማስገኛና ለጊዜ ማሳለፊያነት ሳይቀር ይመሰረታል።
እነዚህ ፓርቲዎች 130 ሊቀመንበር አላቸው ማለት ነው። እነዚህ ሊቀመንበሮች አንዳንዶቹ በመደራጀታቸው ጥቅም እያገኙ ነው።
መዋያም ስለሚፈልግ በእድሜ አንቱ የተባሉት የኔ ቢጤዎቹ፣ ሌላው የገቢ ምንጭ የሚያገኝ መስሎት ለክብር ለዝና ብዙ ምክንያቶች አሉ።
ሌላው የፓርቲዎቹ መብዛት ምስጢር በኢትዮጵያ ፓርቲ መመስረት ቀላል መስፈርትን መጠየቁ፣ ገዢ ፓርቲም ከአሁን ቀደም የተከተለው የምርጫ አጃቢ ፓርቲዎች እንዲመሰረቱ ማገዙ፣ አሁን ላይ ደግሞ ብሔርን ሽፋንና መከለያ አድርጎ ፓርቲ መመስረት ፋሽን እየሆነ መምጣቱም በምክንያትነት ተጠቅሷል። የፓርቲ ብዛትና ምስረታው በሀገራዊ ጥቅምና ጠንካራ ፓርቲ በመፍጠር ሲለካ ውጤቱ ምንም ሆኖ ስለመገኘቱ የፓርቲ መሪዎቹ ራሳቸው የእማኝነት ቃል አላቸው።
ለሀገሪቱም የተለየ ትርፍ የሚያመጣ አይደለም። ፖለቲካውንም እድገት የሚያሳይ አይደለም። የመድበለ ፓርቲ ስርዓቱንም ለማሳደግ፣ ዲሞክራሲ ሂደቱንም exercise ለማድረግ ጠቃሚ ነው የሚል እምነት የለንም።
ምርጫን 135 አሸንፈው በተለይ ተፎካካሪ ተቃዋሚ ፖለቲካ ፓርቲዎች ገዢውን ፓርቲ አሸንፎ ምንጊዜም ስልጣን መያዝ እንደማይችሉ ደግሞ ሁኔታዎች የሆነ 26 27 ዓመት አስረግጧል። አምስት ምርጫዎች ተካሂደዋል። አምስቱን ውጤት አልባ አድርጎናል።
የእስካሁኑ የፓርቲ መብዛትና ቁጥር ማሻቀብ መንገድ ውጤት ላይ ባያደርስም ዛሬም የፓርቲዎች ቁጥር መጨመር ከማሻቀብ አልተመለሰም። ይህ ጉዳይ ግን ከራሳቸው ከፓርቲዎች በላይ ብሔራዊ ምርጫ ቦርድን አሳስቦት ፓርቲዎች ስለ መሰባሰብ እንዲያስቡ የሚያስተምር የውይይት መድረክ ለማዘጋጀት ተገዷል።
ፖለቲካ ምህዳሩ በሰፋ ቁጥር መሆን የሚገባው ነገር ምንድን ነው? እሱ አንድ አይነት አስተሳሰብ፣ አንድ አይነት ራዕይ፣ አንድ አይነት ተልዕኮ ያላቸው የፖለቲካ ድርጅቶች በጋራ መስራት መቻል አለባቸው።
በዚህ የውይይት መድረክ ከመዋሃድ እስከ መጣመር አሊያም ግንባር ፈጥሮ መጠናከር ለፓርቲዎች ምክረ ሀሳብ ያቀረቡት ዶክተር ምህረት ደበበ ትብብር ለፓርቲዎች ጉልበት እንደሚሆን ተናግረዋል።
በተወሰነ መጠን የሚቀራረቡ ራዕይ ያላቸው ለምን አይዋሃዱም እና አይወዳደሩም? የተወዳዳሪ ራዕይ ካላቸው ጋር መቼም 130 ራዕይ ሊኖር ይችላል ብሎ ማሰብ ይከብዳል።
ቀጣዩ የፓርቲዎች ጉዞና ተሰባስቦ የመንቀሳቀስ ፍላጎት በቅርቡ ራሱን አክስሞ ከኢዜማ ጋር የተዋሃደው ኢራፓ ውህደትን የአሸናፊነት መንገድ ችለው የአገው ብሔራዊ ሸንጎና መኢአድ ወደፊት የሚከናወን የውህደትና ግንባር መፍጠር እቅድ አላቸው።
የምር እርግጠኛ ፖለቲከኛ ከሆኑ፣ ባለ ራዕዮች ነን ብለው ካወጁ፣ የፖለቲካ ፕሮግራም አለን ብለው ከሆኑ ወቅቱ አሁን ይህንን ሁሉ አያስተናግድም። Period። ስለዚህ የግድ ምን መሆን አለበት? ቢጤውን እየፈለገ መሰግሰግ አለበት። ካልተሰገሰገስ የኢትዮጵያ ሕዝብ ነገ በካርዱ ያሰናብተዋል።
በአሁኑ ሰዓት ገሌ ገሌ ብዬ አልነግርህም፣ ግን ወደ 9 የሚሆኑ ፓርቲዎች ጋራ process እያደረግን ያለ ነው።
ከሰባት ፓርቲዎች፣ ከስድስት ፓርቲዎች ጋር ግንባር፣ ቅድመ ግንባር ፈርሟል። በግንባሩ ላይ እየሰራ ነው የሚገኘው። ወደፊትም በቅርብ ጊዜ ደግሞ አዲስ የሆነ ነገር ለሕዝብ ይፋ እናደርጋለን።
ራሳቸው የፖለቲካ ፓርቲዎች እንደሚናገሩት ለኢትዮጵያ 130ና ከዚያ በላይ የፖለቲካ ፓርቲ አያስፈልጋትም። 130 የፖለቲካ ፓርቲ ሊመሰረትና ሊቆምበት የሚችል ፖለቲካዊ አስተሳሰብም ሆነ ርዕዮተ ዓለምም የለም።